የክርስትና አባት የሚሆነው ሰው ብቻ ነው። በነገራችን ላይ በዚህ አጋጣሚ አንዳንድ ሰው አይ እኔ እግዚአብሔር ይጠብቅልኝ ብሎ ወይ ለቤተ ክርስቲያን፣ ለመድኃኔ ዓለም ቤተ ክርስቲያን፣ ለአማኑኤል ብሎ ለስላሴ ይሰጣል፣ ወይ ደግሞ ለመላእክት፣ ለጻድቃን፣ ለሰማዕታት ይሰጣል። ጥሩ ነው ሀሳቡ፣ ግን ልክ አይደለም። በቤተ ክርስቲያን ስርዓት የንስሐ ማን ነው የክርስትና አባት እናት የሚሆኑት ሰዎች መሆን አለባቸው። ለምን? ከዓላማው አንጻር ነው። እንግዲህ ክርስትና አባት የተጀመረው በዘመነ ሰማዕታት ነበረ። በቤተክርስቲያን ታሪክ 300ዎቹ የመጀመሪያ ዓመታት እንግዲህ በጣም የስቃይ ዓመታት፣ 400 ዓመታት አጠቃላይ ማለት ነው። ከክርስቶስ ሐዋርያት ሁሉም ሰማዕታት ሆነው ካለፉ በኋላ ከቅዱስ ዮሐንስ በስተቀር ከ100 ዓመቱ ካለቀ በኋላ የመጣው ዘመን የስቃይ ዘመን ነው። 300 ዓመታት 10 የሮም ነገስታት ነግሰው ቄሳሮች ክርስቲያኖችን በተለያየ ስቃይ አሰቃይተዋቸዋል። እነ ኔሮ፣ እነ ትራጃን የመሳሰሉ በጣም ጨካኝ ጨካኝ ነገስታት አሰቃይተዋቸዋል። በዛን ጊዜ ክርስቲያኖች ዛሬ ይሙቱ ነገ ይሙቱ አያውቁም ነበረ እና ምናልባት እኔ ቀድሜ ከሞትኩኝ ልጄን አደራ ሃይማኖቱን አስተምሪልኝ አስተምርልኝ የተባባሉ ቃል ኪዳን ይገባቡ ነበረ። ይህ እንግዲህ የክርስትና አባት ጽንሰ ሀሳብ የዛኔ ነው የመጣው። ሕፃን ልጅ ያላቸው ልጄን አደራ አስተምረሽ ክርስትናውን ጠብቂልኝ ጠብቅልኝ ይባባሉ ነበር። ከዚያ ወዲህ ነው የተጀመረው። አሁን በቤተክርስቲያናችን ስርዓት አንድ ሕፃን ልጅ ክርስትና ሲነሳ የክርስትና አባት የሚሆነው ወይ እናት የምትሆነው አውራ ጣቱን ይዘው ጸሎተ ሃይማኖት የሚለውን ጸሎት ይደግሙለታል። ምንድነው ቃል እየገቡ ያሉት? ይህን ልጅ ሲያድግ አሁን የደገምኩትን የሃይማኖት ጸሎት አስተምረዋለሁ፣ ሃይማኖቱን አሳውቀዋለሁ። እሱ አሁን ሕፃን ነው፣ የሚረዳበት ጊዜ አይደለም። ሲያድግ ግን አልተረዳውም እንዳይል ሃይማኖቱን የማሳወቅ ኃላፊነቱን እኔ ወስዳለሁ ብለው ወይም ብላ ክርስትና አባት እናት ይሆናሉ።